ጤና ይስጥልን የእንደኛ ቤተሰቦች፣ የዕለቱ የወሬ ሰዓታችን ጀምሯል። በዛሬው የጋራ ቆይታችን በሰሜን ኢትዮጵያ ጦርነት ሕጻናት ክፉኛ ተጎድተዋል። የመንግስታቱ ድርጅት የሰብአዊ ድጋፍ ማስተባበሪያ ጽሕፈት ቤትም በጦርነቱ ሳቢያ ከ8,000 በላይ ሕጻናት ከቤተሰቦቻቸው ጋር ተጠፋፍተዋል ብሏል። ይህንንና ሌሎች ጉዳዮች እንመለከታለን። አብራችሁን ቆዩ። ሕጻናትን ለጦርነት ማሰለፍ ከሕገ መንግስቱም ሆነ ከዓለም አቀፍ ድንጋጌዎች ጋር በጥብቅ የሚጣላ ጉዳይ ነው። ይሁን እንጂ ሕጻናት በተለይም በሰሜኑ የኢትዮጵያ ክፍል በተቀሰቀሰው ጦርነት ተሳታፊ ስለመሆናቸው በተደጋጋሚ እየተሰማ ነው። ስሜ ከመጠቀስ ይቆያሉ የመከላከያ ሰራዊት አባል ከዚህ በፊት በነበረው ጦርነትም ሕጻናት ለመዋጋት ተገደው እንደነበር አስታውሰው ህወሓት አሁንም ቢሆን ዳግም በተቀሰቀሰው ጦርነት ሕጻናትን ከፊት እያሰለፈ ነው ብለዋል። በ2013 የክረምት ወቅት በኢትዮጵያ መንግስትና በህወሓት ቡድን መካከል በተከሰተውና በድርድር ይፈታል ተብሎ በነበረው ጦርነት በተለያዩ ግንባሮች ህጻናት ሰልፈው እንደነበርም አይረሳም። የተባበሩት መንግስታት የሰብአዊ ድጋፍ ማስተባበሪያ ጽሕፈት ቤት በጦርነቱ ሳቢያ 8419 ህጻናት ከቤተሰቦቻቸው መጠፋፋታቸውንና 7165 የሚሆኑት ህጻናትም በትግራይ ክልል የነበሩ ስለመሆናቸው በሪፖርቱ ማሳወቁ ይታወሳል። በአማራ ክልል በነበረው ጦርነት 6305 የሚሆኑ ህጻናት ወላጆቻቸውን በሞት እንዳጡ መገናኛ ብዙሃን በወቅቱ ዘግበው ነበር። በአፋር ክልልም ቁጥራቸው በውል ማወቅ ባይቻልም በተመሳሳይ ክስተት ታይቷል። የህወሓት ታጣቂ ቡድን በትግራይ ክልል የሚገኝ ወላጅ ወይም ቤተሰብ በአንድ ቤት አንድ ልጅ ያዋጣል የሚል ትዕዛዝ ማስተላለፉን የተለያዩ የዜና ምንጮች መግለጻቸውም ይታወሳል። ቡድኑ ለሶስተኛ ጊዜ በቀሰቀሰው ጦርነት ህጻናትን ወደ ግንባር በማሰለፍ የተለመደ ግብሩን እየፈጸመ ስለመሆኑ በግንባር የሚገኙ የዓይን እማኞች እየገለጹ ነው። ህጻናትን በጦርነት ግንባር ማሰለፍ ይቅርና ከባድ ስራ ማሰራትም አግባብነት እንደሌለው የህጻናት መብት ተሟጋች ድርጅቶች ይገልጻሉ። Save the Children የተሰኘው የህጻናት መብት ተሟጋች ድርጅት በድረገጹ ባሰፈረው መልእክት የህጻናት ጉልበት ብዝበዛ በአፍሪካ ህጻናትን ከሚጎዱ የተለያዩ ጎጂ ልማዶች አንዱ መሆኑን ይጠቅሳል። የኢትዮጵያ ህገ መንግስትን በተጓዳኝ በአንቀጽ 36 ድንጋጌው መሰረት ህጻናት ጉልበታቸውን ከሚበዘብዙ ልማዶች የመጠበቅን ጨምሮ በርካታ መብቶች እንዳሏቸው አስቀምጧል። የህጻናቱ እናቶች፣ የህግ ባለሙያዎች እንዲሁም የፖለቲካ ተንታኞች በበኩላቸው የህጻናት መብቶች እየተጣሱ በመሆናቸው ድርጊቱ በአስቸኳይ መወገዝ እንዳለበት በመግለጽ ላይ ናቸው። ኢትዮጵያ ከህፃን እስከ አዋቂ ስላለው የሰው ልጅ በየፈርጁ ጥንቅቅ ብሎ የተደነገጉ ህጎች ባለቤት መሆኗን ህጎቿን ያገላብጡ የህግ ባለሙያዎች በተደጋጋሚ ይናገራሉ። ኢትዮጵያ የሰው ልጆችን መብት በየፈርጁ ጥንቅቅ አድርጋ የመደንገግ ችግር እንደሌለባትም የህግ ባለሙያዎች በተለያዩ ጊዜ ይገልጻሉ። በህገ መንግስቱ አንቀጽ 36 ስር ተዘርዝረው የሚገኙ የህጻናት መብቶቹን ያነሱት ባለሙያዎቹ ከእነዚህም መካከል የተወሰኑትን በመጥቀስ አብራርተዋል። በዚህም መሰረት ህጻናት በህይወት የመኖር፣ ስምና ዜግነት የማግኘት፣ ወላጆችን ወይም በህግ የማሳደግ መብት ያላቸውን ሰዎች የማወቅና የእነሱንም እንክብካቤ ማግኘት፣ ጉልበትን ከሚበዘብዙ ልማዶች የመጠበቅ፣ በትምህርት ቤት በጤናና በደህንነት ጉዳዮች የሚደርሱ ስራዎች እንዲሰሩ ያለመገደድ ወይም ከመስራት የመጠበቅ፣ በትምህርት ቤቶች ወይም በህጻናት ማሳደጊያ ተቋሞች ውስጥ በአካል ላይ ከሚፈጸም ወይም ከጭካኔና ኢሰብአዊ ከሆነ ቅጣት ነጻ የመሆን መብቶችና ሌሎችም እንደሆኑ ባለሙያዎቹ ይናገራሉ። ህጻናት በጦርነት ግንባር እንዲሰለፉ ማስገደድ በህይወት የመኖር ሙሉ መብታቸው መጣስ እንደሆነም የህግ ባለሙያዎች በተደጋጋሚ ይገልጻሉ። ህጻናት ከአቅማቸው በላይ የሆነ ስራ ለመስራት መብታቸው በህገ መንግስቱ እንደተቀመጠ የሚናገሩት ባለሙያዎቹ ከአቅማቸው በላይ የሆነ መሳሪያ አሸክሞ እንዲተኩሱ ማድረግ ይቅርና ተቀጣጣይ ያልሆነ ነገርን ጉልበታቸው በማይፈቅደው መልኩ ማሸከም ራሱ ከህገ መንግስቱ ድንጋጌ ጋር ይጣላል ይላሉ። ጦርነት በሚከሰትበት ወቅት ህጻናትና ንጹሐን ሰዎች እንዳይጎዱ በተፋላሚ ቡድኖች ስምምነት የጦርነት ሜዳ ይመረጥ እንደነበር በተደጋጋሚ ይነገራል። የህግ አማካሪዎች እንደሚሉት በድሮ ጊዜ በነበረ ጦርነት ንጹሐንና ህጻናት እንዳይጎዱ ልዩ ትኩረት ይደረግ ነበርም ይላሉ። አያይዘውም በኢትዮጵያ መንግስትና በህወሓት ቡድን መካከል በተፈጠረው ጦርነት ግን እንዲያውም ንጹሐን ሰዎችና ህጻናቱ በጦርነቱ ተሳታፊ መሆናቸው እየታየ ነው ብለዋል። ህጻናት በጦርነት ግንባር ተሰልፈው መሳሪያ ሲተኩሱ ተቃራኒ ቡድን በበኩሉ መተኮሱ ላይቀር ይችላል። በመሆኑም ህጻናት በለጋነት እድሜያቸው ለዛውም በጦርነት ተሰልፈው በመሳሪያ ቢገደሉ በህይወት የመኖር መብታቸውን አሻፈረኝ ብሎ መጣስ ነውና በፍጥነት ሊወገዝ ይገባል በማለትም ባለሙያዎቹ ይገልጻሉ። ወላጆች እንዲሁም የፖለቲካ ተንታኞች በየበኩላቸው ሳይገባቸው በጦርነቱ ሰለባ እየሆኑ ያሉ የህጻናት ጉዳይ እየተደጋገመ መሆኑን አንስተው ህገ መንግስቱ የሚከበረው መቼ ነው የሚል ጥያቄ እያነሱ ነው። እስከ ዛሬ በህፃናት ላይ በስፋት ሲስተዋል የነበረው ችግር ያለ ዕድሜ ጋብቻ፣ የመማርና የተመጣጠነ ምግብ የማግኘት እድል አናሳ መሆን፣ የሴት ልጅ ግርዛት፣ እንጥል ማስቧጠጥና የመሳሰሉት እንደነበሩ ስለ ህጻናት ተቆጣጣሪው ሴቭ ዘ ችልድረን ይገልጻል። በሴቶችና በህጻናት ጉዳይ ላይ የሚሰሩ የግል እንዲሁም መንግስታዊ ተቋማትም የህጻናትና የሴቶች መብት ጥሰት በተመለከተ መስራት እንደሚገባ በየጊዜው ሲያሳስቡም ይደመጣል። የኢትዮጵያ ሰብአዊ መብቶች ኮሚሽንም የዜጎች ሰብአዊ መብት በአንድም በሌላም ምክንያት ገሸሽ ማለቱን በየወቅቱ በሚያወጣው መረጃም ያሳያል። በተለይም ከቅርብ ዓመታት ወዲህ ግን ከላይ ከተጠቀሱት ህጻናትን የሚጎዱ ድርጊቶች ይባስ ብሎ በጦርነት ግንባር እንዲሰለፉ መገደዳቸው በምሁራን በኩል ትችትን አስነስቷል። ህጻናትን በጦርነት ግንባር ማሰለፍ ከህግም ከሰብአዊነትም ያፈነግጥና ሊወገዝ የሚገባው እንደሆነም የፖለቲካ ተንታኞች ይገልጻሉ። ህወሓት አገር የማፍረስ ሴራውን በተግባር ለማስመስከር የጦርነት ፊሽካ ከነፋበት ከ2013 ጀምሮም ህጻናትን አስገድዶ የጦርነቱ ፍልሚያ ተዋናይ እያደረጋቸው ስለመሆኑም ይነገራል። እውነት ይነገር ከተባለም ሁለተኛና ሶስተኛ ወገን ሳይጨመርበት ድርጊቱን ራሱ ቡድኑ ማውገዝ እንዳለበት ልቦናው ማወቅም አለበት ይላሉ በርካታ ምሁራኖች። በጦርነቱ የህፃናት መብትን ጨምሮ በርካታ የህግ ጥሰቶች እየተፈጸሙ እንደሚገኝም ይነገራል። ጦርነቱ ከተጀመረ ጊዜ ጀምሮ በተለይም የህፃናቱን መብት አስገድዶ እየነጠቃቸው እንደሆነም በስፋት ይነሳል። 18 ዓመት ያልሞላቸው ሴትም ሆነች ወንድ ከህፃናት ተርታ እንደሚመደቡም ይነገራል። ታዲያ በጦርነት ግንባር እየተሳተፉ የተስተዋሉት ግን የ3 ዓመት ለጋ ህጻናትም ጭምር ናቸው። እነዚህ ለጋ ህጻናት በእናቶቻቸው ጀርባ መታየታቸው ተቃራኒ ቡድን መሳሪያ እንዳይተኩስ ለማድረግ ያቀደው የህወሓት ስልት መሆኑን በግንባር የሚገኙ የመከላከያ ሰራዊት አባላት ይገልጻሉ። ህጻናትን ቃታ እንዲስቡ ከማድረግ በተጨማሪ ገና ጠብተው ያልጨረሱ ልጆቻቸውን በጀርባቸው አዝለው እንዲታኮሱ የተገደዱ የትግራይ ክልል ነዋሪዎች መማረካቸውን ስሜ ባይጠቀስ ይሻላል ያሉት የኢትዮጵያ መከላከያ ሰራዊት አባል ተናግረዋል። እንዳንተኩስ ህጻናቱ ይሞታሉ፣ ዝም እንዳንል ከፊት ለፊት አድፍጦ የሚከታተለው የህወሓት ታጣቂ መተኮሱን አያቆምም ያሉት የመከላከያ አባል የህጻናቱንና የእናቶችን ህይወት ማትረፍ የምንችልበት አጋጣሚ በማፈላለግ ዝም ብለን የማረክንበት አጋጣሚ ብዙ ነው ይላሉ። ከዚህ ቀደም የህጻናቱ አሰቃቂ ህልፈተ ህይወት ሀ ብሎ የጀመረው በተለይም በ2013 ሐምሌ ወር የህወሓት ታጣቂ ቡድን በአፋር ክልል ባደረሰው ጥቃት ነበር። ህወሓት በአፋር ክልል ከያሎና ጎሊና ወረዳዎች ተፈናቅለው ጋሊኮማ ጤና ጣቢያና ትምህርት ቤት ተጠልለው በነበሩ በሺዎች የሚቆጠሩ አርብቶ አደሮች ላይ ባደረገው አሰቃቂ ጭፍጨፋ 107 ህጻናት፣ 89 ሴቶች እንዲሁም 44 አዛውንቶች በድምሩ 240 ንጹሐን መሞታቸውን የክልሉ የመንግስት ኮሚዩኒኬሽን ቢሮ መረጃም ሪፖርት አድርጎ እንደነበርም ይታወሳል። በአማራ ክልል ደጋማውና ቆላማው ክፍልም እንዲሁ በርካታ ህጻናት የጦርነቱ ሰለባ መሆናቸው ሲነገር እንደነበርም ይታወሳል። ጦርነቱ በህግ ማስከበር ዘመቻው ይቋጫል ሲባል ይባስ ብሎ እየናረና እየተስፋፋ መጥቶ ዘርፈ ብዙ ጉዳት በማስከተል ዓመት ከ6 ወር ገደማ እንዳስቆጠረ በድርድር ይፈታል ተብሎ ተስፋ ተጥሎበት ነበር። ይህም ሳይሳካ ቀርቶ ታጣቂ ቡድኑ ባሳለፍነው ነሐሴ 18 2014 ለሶስተኛ ጊዜ የተለመደ ጥቃቱን ከፍቶም ይገኛል። ታዲያ የሰሜኑ ጦርነት እየተራዘመ መጥቶ ድፍን 2 ዓመት ሊያስቆጥር 2 ወራት ብቻም ቀርተውታል። በአንድ ዓመት ከ10 ወር ውስጥ አዋቂዎችን ጨምሮ ጨቅላ ህጻናት በግንባር ተሰልፈው ደም አፋሳሹን ጦርነት ለማስተናገድ የተገደዱበት ተደጋጋሚ ድርጊት መፈጠሩ የኢትዮጵያ ህገ መንግስት ጥቅም የለውም እንዲህ የሚል ትችትንም አስነስቷል። የፖለቲካ ምሁራን ይህንን ጉዳይ አስመልክተው ሲገልጹ የረቀቀ ህገ መንግስት ባለቤት ናት በምትባል ሀገር ለተከታታይ ጊዜ ህጻናትን በጦርነት መሪ አድርገው ማሰለፍ የኢትዮጵያ ህገ መንግስት ትንሣኤ እንደራቀው ያሳያልም ይላሉ። ታጣቂ ቡድኑ በአንድ በኩል ለህጻናትና ለትግራይ ህዝብ ተቆርቋሪ ይመስላል፣ ወዲህ ደግሞ በህጻናቱና በህዝቡ ላይ ግፍ ይሰራል የሚሉት የፖለቲካ ምሁራን የኢትዮጵያ ገዢው መንግስትም ቢሆን ህግን ከማስከበር ይልቅ እያስጣሰው ነው ይላሉ። ታዲያ ቡድኑ ከአምና እስከ ዘንድሮ እረፍት እየወሰደ በሚጎስመው የጦርነት ነጋሪት ህጻናትን ወደ ግንባር እያሰለፈ ስለመሆኑ በየወቅቱ ከጦርነቱ ግንባር የሚገኙ መረጃዎችም ይጠቁማሉ። ከነሐሴ 18 2014 ጀምሮ በሰሜኑ ኢትዮጵያ ክፍል ዳግም በተቀሰቀሰውና ገና እልባት በራቀው ውጊያም ህጻናትን በማስገደድ በጦርነቱ ግንባር መሪ ተዋናይ አድርጎ የማሰለፍ ድርጊቱን እንዳላቆመና ዓለም አቀፍ ማህበረሰቡም በተገቢው እያወገዘው ስላለመሆኑ የተለያዩ የሚዲያ ተቋማትም እየዘገቡ ነው። በኢትዮጵያ የተለያዩ ክልሎች ውስጥ በሚገኙ ልዩ ልዩ ስፍራዎች ማንነትን መሰረት ያደረጉ አስከፊ ጥቃቶችና ግጭቶች ስለመከሰታቸው የተባበሩት መንግስታት የሰብአዊ ድጋፍ ድርጅት በሰኔ ወር 2014 ያወጣው ሪፖርት ያሳያል። የኢትዮጵያ ጠቅላይ ሚኒስትር አብይ አህመድ በበኩላቸው ከቅርብ ጊዜ ወዲህ በሰው ልጆች ህይወት ላይ ዘግናኝ እየተፈጸመ ነው ሲሉ በአንድ ወቅት ተናግረው ነበር። ታዲያ በሚፈጸመው ዘግናኝ ድርጊት ጨቅላ ህጻናትም ተሳታፊ መሆናቸው ይነገራል። የፖለቲካ ተንታኞች እንደሚሉት ከ4 ዓመታት ወዲህ በሚስተዋለው የሰላም መደፍረስ በአንድም በሌላ ምክንያት ህጻናት ለጥቃቱ ሰለባ ሆነዋልም ይላሉ። አያይዘውም አስከፊ ድርጊቱን ለማስቆም ከዚህ በላይ መቆየት ብዙ ዋጋ ያስከፍላል ይላሉ። በዓለም ላይ ከአምስት ህጻናት ውስጥ አንዱ በጦርነት ውስጥ እንደሚኖር ከ Save the Children የተገኘው መረጃ ያሳያል። የህጻናት የመኖር መብት በበርካታ ምክንያቶች እየተጣሰ ይገኛል። ከጦርነት ሌላ ድርቅም ለመኖራቸው መሰናክል ሆኖባቸው ተስተውሏል። በሶማሌ ክልል በተከሰተው ከፍተኛ ድርቅ ምክንያትም የተራቡ ዝንጀሮዎች ህጻናትን ማጥቃት ጀምረው እንደነበር Save the Children መጥቀሱም ይታወሳል። ድርጅቱ የተመጣጠነ የምግብ እጥረት በ10 ሺዎች በሚቆጠሩ ኢትዮጵያውያን ህጻናት ላይ እንደተጋረጣቸውም ማሳወቁ ተዘግቦ ነበር።